بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله، أما بعد። ሼክ ሁሴን እንደ ማጠቃለያ ምን አለ? ውይይትን እንፈልጋለን ብለው ጥሪ ላደረጉ ሰዎች فهؤلاء الذين ينادون إلى الحوار من المميعة الجدد አለ። እነዚያ ወደ ውይይት ጥሪ የሚያደርጉ የሆኑ ከአዲሶቹ ሙመይዓዎች አለ፣ የሚያለዝብ የሆነ መንሃጅ አውዳሚ መንገድ የያዙ ሰዎች ማለቱ ነው። من أعظم أوصافهم ከዋና ዋና መገለጫዎቻቸው መካከል العناد والجدال بالباطل ክርክርና ሙግት ነው። በባጢል ያለ አግባብ ለመከራከር ለመሞገት ነው የሚነሱት። كما عهدنا منهم ከእነርሱ እንዳየነው እንደታዘብናቸው። وليسوا أهلا للمناظرة ለውይይት ተገቢ ሰዎች አይደሉም፣ የሚሆኑ አይደሉም። للمناظرة والمناقشة ለውይይትና ለመነጋገር የሚሆኑ አይደሉም። ولهذا فإن عبد الله بن عباس رضي الله عنه ለዚህም ነው ዓብደላህ ብን ዓባስ لما ناظر الخوارج رجع منهم عدد كبير ኸዋሪጆችን በተወያየ ጊዜ ብዙዎቹ ተመለሱ። ከኸዋሪጆች እምቢ ብለው አፈንግጠው የወጡትን ኸዋሪጆች መለሳቸው፣ ተመለሱ። ممن شرح الله صدرهم وانقادوا للحجة አላህ ልባቸውን የከፈተላቸውና ለማስረጃ እጅ የሚሰጡ ለማስረጃ የሚተናነሱት ተመለሱ። ማስረጃን ነበር የፈለጉት፣ ሑጃ ቆመባቸው። ሑጃና ቡርሃን በመጣ ጊዜ እሺ አሉ። وأما المعاندون ትዕቢተኞቹና ኩራተኞቹ ግን المستكبرون فلم يقبلوا ኩራተኞቹ አልተቀበሉም። فلم يقبلوا الحق حتى قاتلهم علي بن أبي طالب رضي الله عنه ዓሊ ብን አቢ ጣሊብ እስከሚጋደላቸው ድረስ እምቢ ስላሉ ዓሊይ አሁንም ሌላ ጥሪ አይደለም ያቀረበላቸው። የመጀመሪያ የመጨረሻ ጥሪ የለም። እምቢ አሉ አይደል ተጋደላቸው። هذا هو መጀመሪያ ሑጃ ቆመባቸው፣ የተመለሰው ተመለሰ። አሁንም ሐቅ ሲነገር ሐቅን ተቀብሎ የተመለሰ ተመለሰ። እምቢ ያለንስ መጨረሻ ላይ ቅጣት ነው የተከተላቸው። ወቃለ ዓብዱላህ ብን ዓባስ እንዲህ አላቸው በሄደ ጊዜ ያኒ ለማ ናዘረሁም ያኒ በተወያያቸው ጊዜ በነገራችን ላይ ዓብዱላህ ብን ዓባስ ረዲየላሁ ዐንሁ ናዘረሁም መረተን ዋሒዳ ፈቀጥ አንድ ጊዜ ብቻ ነው የተወያያቸው። እንዲህ አላቸው ጅእቱኩም ሚን ዒንዲ አስሓቢ ረሱሊላህ ሰለላሁ ዐለይሂ ወሰለም መጣኋችሁ ከነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች ዘንድ ባልደረቦች ዘንድ ወለይሰ ፊኩም ሚንሁም አሐድ ከእናንተ ውስጥ ደግሞ ከሰሓቦች የሆነ አንድም የለም። እንግዲህ ልብ በሉ አቅማቸውን እየነገራቸው ነው። መጀመሪያም አቅምህንም ማወቅ አለብህ። ማን ነው የሚያናግረኝ? ማን ነው የምጋፈጠው ማለት አለብህ። ለምን ልክህን ካወቅ ሰዎቹን ያኒ ግንዛቤያቸውን ታስቀድማለህ። እና ሰሓቦች ናቸው እወቁ። ወሚን ዒንዲ እብን ዓሚ ረሱሊላህ ሰለላሁ ዐለይሂ ወሰለም ከነቢ ዓለይሂ ሰላቱ ወሰላም ያጎት ልጅ ጋር ነው የመጣሁት አለ ከዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ አሚራቸው። ወዐለይሂም ነዘለ አልቁርአን በእነሱ ላይ ነው ቁርአን የወረደው። ስለዚህ ቁርአኑ እንዴት እንደሚፈሰር ለየትኛው ቦታ እንዴት እንደሚተገበር ከእናንተ የተሻለ ጠንቅቀው ያውቃሉና እነሱ ያሉበትን መንሃጅና መንገድ ተከተሉ ነው። ልብ በሉ። ላ የልዘሙኒ የሚል ካለ እምቢተኛ ነው፣ በዛው ይቀጥላል ማለት ነው። እነርሱ የተከተሉትን እነሱ የተናገሩትን አልሰማም አልከተልም፣ ሰሓቦች ምንድን ናቸው ነብይ ናቸው እንዴ እንደሚለው አይነት ያኒ ኢኽዋኒ እንደዚህ አይነት ሰዎች አይደሉም። ማስረጃ የመጣለት ጊዜ ሰው ማስረጃውን ያከብራል። ከኔ የተሻለ ሰው ነው የፈሰረው፣ ሰሃቦች ናቸው የፈሰሩት፣ ሰሃቦች ናቸው ሰለፎች ናቸው ያሉት ሲባል ንግግሩ ይከብደዋል። ስለዚህ እነሱ ቁርአን በእነርሱ ላይ የወረደ ነው። ወሁም አዕለሙ ቢተእዊሊሂ እነርሱ ደግሞ አዋቂዎች ናቸው የተሻለ በተፍሲሩ ቁርአንን የተሻለ የሚፈስሩት ከእናንተ እነሱ ናቸው። አሁንም ቢሆን ዑለማዎች ናቸው ከእናንተ የተሻለ ጉዳዩን ያውቁታል። ይሄ ጉዳይ ለተብዲዕ ያበቃል አያበቃም ያውቁታል። ልኩን ያውቁታል የመስአለውን። እናንተ ክብደቱ ላይታያችሁ ይችላል። እናንተ ላያሳምናችሁ ይችላል። ከምን አቅም ከአቅማችሁ አንፃር። ስለዚህ ሁልጊዜ እኛ ዑለማዎቹ ጋር ሰለፎች ጋር የነበረውን ነገር እኛ ካልደረስንበት፣ እኛ ካላወቅነው፣ እኛ ካልፈተፈትነው ማለት የለብን። እነዚህ ሰዎችን አላህ ለምንድን ነው ታዲያ ጠይቋቸው ያለው? ፈስአሉ አህለ ዚክር ጠይቁ የእውቀት ባልተቤቶችን إن كنتم لا تعلمون የማታውቁ ከሆነ የማይገባችሁን ጠይቁ ብሎ ወደ እነሱ ጠቁሞናል። እነዚህን ሰዎችም አሁን በሉ ኢብኑ ዓባስ የሚነግራቸው በወቅቱ ያሉ እኮ ናቸው። ከእናንተ ይሻላሉ፣ ተፍሲራቸውን ስሙ። هذا هو። አሁንም ቢሆን ማለት ያለብን ለእኛም ሀገር ሰዎች እናንተ የማታውቁትን ያውቃሉ፣ ከእውቀትም ከልምድም ይበልጧችኋል የሚሉትን ነገር አዳምጡ። አለን አለን አትበሉ። ትቢት ትቢት፣ ኩራት ኩራት አይበላችሁ። አቅማችሁን እወቁ። هذا هو جامع بيان العلم وفضله ላይ ነው ይህንን የምታገኙ ሁለተኛው ሙጀለድ ላይ። فنقول للمميعة الجدد አለ ሼኽ ሁሴን፣ ለአዲሶቹ መይዓዎች እንዲህ እንላቸዋለን። من معكم وعلى منهجكم من علماء السنة። እሺ ከእናንተ ጋር ማን ያለው? በእናንተ መንሀጅ ላይ ማን ያለው? እስቲ ከሱና ዑለማዎች الذين عن دين الذين እነዛ ማለት ነው عن دين الله تعالى الذابين أو الذابين عن دين الله تعالى ከአላህ سبحانه وتعالى ዲን ላይ የሚከላከሉ የሚዘብ የቆሙ ለአላህ ዲን ከሆኑ የሱና ዑለማዎች ከእናንተ ጋር ማን ያለው? እስቲ በማን መንገድ ላይ ነው ያላችሁ? እንደናንተ የሚል የነበረ ዓሊም የት አለ? ሰለፎቹን ተዋቸውና። فأنتم ترون እናንተ ታምናላችሁ أن دعاة مركز ابن مسعود سلفيون መርከዝ ኢብን መስዑድ ላይ ያሉት ዳዒዎች ሰለፊዮች ናቸው ትላላችሁ። እንደውም አንዳንዶቹ በድፍረት ምን አሉ? 100% ምንም ስህተት የለባቸው ማለት ምንም አንድም ስህተት የለባቸው። ሱብሃንአላህ። እስቲ የት አላችሁ እናንተ? ونحن نرى أن بعض أعيانهم خارجون عن السنة እኛ ደግሞ እናምናለን ከእነርሱ መካከል አንዳንድ ግለሰቦች በስም ደረጃ ተጠቅሰው የሚነገሩ መሪዎቻቸው ከሱና ወጥተዋል ይላሉ። ዑለማዎች ናቸው ያሉት ይሄንን። ولا فرق بينهم وبين الإخوان المسلمين በእነሱና በኢኽዋን ሙስሊሚን መካከል ምንም የመንሃጅ ያካሄድ ልዩነት የለም ብለን እናምናለን። ይህን ደግሞ በግፍ በጭፍን አይደለም፣ በማስረጃ ነው፣ በተግባር ነው። እናንተም አንድ ናቸው፣ አብረው ነው የነበሩት፣ አብረው ነው የሚሰሩት በድብቅ ስትሉ ነበር ድሮ። هذا هو ኢኽዋን ሙስሊሚን የሚሰሩትን እነዚህ የማይሰሩትን ሲጥቀሱ ዘርዝሩ። ኢኽዋኖች ሲሰሩት የነበረውን እነዚህ የማይሰሩትን ወደፊትም ገና ሌላም ጉድ ሊያሳዩን ይችላሉ። ከኢኽዋኖችም የበለጠ ስራ ሰርተው ማለት ነው፣ የባሰ አስከፊ ነገር። فعلى ماذا سيكون حوارنا وما مصلحته? ታዲያ ውይይታችን ምንድነው ላይ የሚያተኩረው? ጥቅሙስ ምንድነው? እነዚህ ሰዎች ያሉበትን አቋም እኛ ይዘን ይሄንን እያለን በዚህ ጫፍ ላይ ሆነን እናንተ ሌላ ጫፍ ላይ ሆናችሁ ሰለፊዎች ናቸው እያላችሁ ምንድነው ልዩነቱ? وماذا استفدتم أنتم في جلوسكم مرارا مع دعاة مركز ابن مسعود ከመርከዝ ኢብን መስዑድ ጋር በተደጋጋሚ ስትወያዩ፣ ስትቀማመጡ፣ ስትጨቃጨቁ ምን ተጠቀማችሁ? إلا التميع والدفاع عنهم መጨረሻ ላይ የነሱኑ ተመዩዕ ነው የተለከፋችሁ፣ ሹብሃት ወደቀባችሁ፣ ከነርሱ መከላከል የጀመራችሁት። እነ ጄላንንም ቀርበው የተወያዩ ጊዜ ነው እነዚህ ሙመይዓዎች መረጋጋት የጀመሩት፣ መቀነስ የጀመሩት። ምክንያቱም እነሱ ሲቀርቡት ምን ይላቸዋል? እኔ ይሄን ፈልጌበት ነው፣ እኔ አስቤበት ነው ይላቸዋል። ስለዚህ ሲወያዩ ሲቀራረቡ የድሮ አቋማቸውን ማለዘብ ጀመሩ፣ ሐሳብ መቀየር ጀመሩ፣ ግራ ገባቸው። ይሄ ነው መጨረሻው። ሰለፎች ሲፈሩት ሲሰጉት የነበረው ይሄ ሹብሃት ይጥልብሃል፣ አቋምህን ያስቀይርሃል። ልብህ ላይ አንዲት ከላም ቢናገር ልብህ ላይ ይረጋና የሱን መንሀጅ አራጋቢ ትሆናለህ፣ ወጥተህ ትቀየራለህ ያሉት ይህንን ነው። ታዲያ ምንድነው የምንጠቀመው እኛ እናንተን አይተን እንኳን አንማርም ወይ ነው። ወአንቱም እናንተ ደግሞ በተጨማሪ ተጥዐኑነ ጣዕነ ታረጋላችሁ፣ ፊ ዑለማኢና ዑለማዎቻችንን ጣዕነ ታረጋላችሁ። እነማንን? مثل شيخ حسن غلاو وشيخ عبد الحميد الذين شابت لحاؤهم في تعليم الناس التوحيد والسنة እነዛን ሼክ ሐሰን ገላውን ሼክ አብዱልሐሚድን የመሳሰሉ እነዛ በሱናና በተውሂድ ኡማውን በማስተማር የሸበቱ እድሜያቸውን የጨረሱ የሆኑትን ትንሽ ሳይከብዳችሁ ተሳለቃችሁባቸው፣ ተሳደባችኋቸው፣ ጭራሽ በሽበታቸው ጭምር ማለት ነው። ነቢ ዓለይሂ ሰላቱ ወሰላም ምን ይላሉ መሰላችሁ በዚህ ላይ? إن من إجلال الله إكرام ذي الشيبة المسلم አላህን ከማክበር ይቆጠራል አሉ። አላህን ከማክበር ውስጥ አላህን ልብ በሉ ከማክበር ይቆጠራል ሽበታም የሆነ ሙስሊምን ማክበር። ሙስሊም ነው ተውት፣ ዓሊም ሰለፊ ታጋይ የሆነ ለሱና ያኒ ከቢድዓ ሰዎች ጋር ጦርነት ላይ ያለ ሰው ከየትኛውም ከቁቡሪ ከሙሽሪኩ ጋር በየአቅጣጫው ይህንን ማጥላላት፣ ይህንን ማንቋሸሽ፣ ሰው እንዳይሰማው ማድረግ ተውትና ሙስሊም የሆነ ብቻ ባለሸይበት ኢክራም ይደረጋል። ይሄ አላህን ከማክበር ነው አሉ ነቢ ዓለይሂ ሰላቱ ወሰላም። إن من إجلال الله إكرام ذي الشيبة المسلم፣ ሙስሊም የሆነ ባለሸይበትን ማክበር ማላቅ ነው አሉ። وحامل القرآن፣ ቁርአንንም የተሸከመ غير الغالي فيه والجافي عنه፣ በቁርአን ላይ ድንበር የማያልፍና ከግንበር በታች የማይወርድ። አያችሁ፣ ድንበር የሚያልፈው ሙብተዲዕ ነው፣ ከግንበር በታች የሚወርደውም ሙብተዲዕ ነው። ቁርአንን አስመልክቶ ምሳሌ አለው፣ ለዚህ ቦታ አይደለም። ነገር ግን አላህን ከማክበር ውስጥ እንደዚህ አይነት ሙስሊምን የቁርአን ባልተቤት ዕልም ያለውን ባለ አህሉል ዕልምን ማክበር አላህን ከማክበር ነው። አህሉል ዕልምን ማክበር አላህን ማክበር ነው። ወኢክራመ ዚ السلطان المقسط፣ ፍትሃዊ የሆነ ባለስልጣንንም ማክበር አላህን ከማክበር ነው። ለምን? አላህ ነዋ እነዚህን ያዘዘው እንድናከብራቸው። يرفع الله الذين آمنوا منكم والذين أوتوا العلم درجات ያለው አላህ። አላህ ዘንድ የተከበሩ ናቸው። አላህ ዘንድ ቦታ አላቸው። አህሉል ዒልም የእውቀት ባልተቤቶች ፈድላቸው ተነግሮ አያልቅም። አላህ ስብሓነሁ ወተዓላ ከራሱ እና ከመላኢካዎች ምስክርነት ቀጥሎ ለሸሃዳ ለላኢላሃ ኢለላህ ምስክርነት ያስከተላቸው ዑለማዎችን ናቸው። አላህ ስብሓነሁ ወተዓላ ወኡሉል ዒልም ያላቸው የእውቀት ባልተቤቶችን። እናንተ እንደዚህ አይነት ሰዎች ናችሁ፣ ዑለማዎችን የምታብጠለጥሉ የምትተቹ ናችሁና ከእናንተ ጋር ፈከይፈ ተጢቡ النفس بالجلوس مع من يطعن في علماء السنة ويحتقرهم ይላል ሼኽ ሁሴን። እንዴት ነፍስ እሺ ትላለች? እንዴት ደስ ሊላት ይችላል? የሱና ዑለማዎችን ከሚተች፣ የሱና ዑለማዎችን ከሚያንቋሽሽ ሰው ጋር። ይሄ የእሱ ብቻ በተለይ ኢብኑ ሙነወርም ሳዳትም ብቻ አይደሉም። ሐታ አዩብ ሁሉ ሳይቀር አዩብ ደረባቸው እነ ሼኽ ሐሰን ገላው ላይ ሌሎችም ላይ ይሳለቃሉ። ሌሎቻቸውም እንደዚህ ናቸው። እና እንዴት ነፍስ ደስ ሊላት ይችላል? ከዚህ ተግባራችሁ ተመለሱ። ውርደት አይደለም። ተሳስተናል በሉ፣ አጥፍተናል በሉ። አጠቃላይ ለኡማው ኢዕላን አድርጎ ይሄንን ጥፋታችሁን ይሄንን ትዕቢታችሁን ቀንሱ። ስለዚህ እንዴት ነው የሚሆነው? ወሚነል ዐጃኢብ አለ ሼኽ ሁሴን፣ ከሚገርመው ነገር ደግሞ በጣም የሚገርመው አነል ሙመይዐተ አልጁዱድ አዲሶቹ ሙመይዐዎች ዐንደሁም እነሱ ጋር አኽጣኡን ዕልምያ እውቀታዊ የሆኑ ስህተቶች እንኳን አሉ፣ በእውቀት ደረጃ ያሉ ከሲራ ብዙ በየናሃ ለሁም ከነሱ ተሳስተሃል፣ ይሄንን ነቅል ስታረግ ይሄ ቦታ ኢማም አሕመድ አላሉትም፣ እዚህ ቦታ ላይ ያጠቀስከው ሰው ይሄን አላለም ተብሎ ተነገረ። የሚገርመው ለም የርጅዑ አን ዋሒድ ሚንሃ ከአንዷ እንኳን አልተመለሱም። ኸድርን ተመልከቱ፣ ስንት ነገር ተነገረው፣ ከአንዷ እንኳን አልተመለሱም። መዐ ውዱሒሃ ውዱሕ ሸምሲ የፀሐይን ያክል ፍንትው ከማለቷም ጋር ማለት ነው። ተሳስተሃል ተባለ፣ አልተመለሱም። ፈሚን ባቢ አውላ ያለ ጥርጥር ከዚህ ደግሞ በባሰ ደግሞ ወአሕራ አላ የርጅዑ አን አኽጣኢህም አልመንሀጅያ ኢላ አን የሻ አላህ። የመንሀጅ ስህተታቸውንማ ከዚህ በላይ ሊመለሱ በጣም አውላ ነው። ከዚህ በባሰ ማለት ነው። የእውቀት እንኳን ስህተት ያኒ ዕልም የሆነ እንኳን ጥፋታቸው ተነግሯቸው ይሄንን ተሳስተሃል፣ ይሄ ንግግር ትክክል አይደለም፣ ይሄ ኪታብ ላይ የሌለን የጻፍከው የተናገርከው ተብሎ እንኳን አልተመለሱም። በርካታ ብዙ እነዚህ ሰዎች ታዲያ ይመለሳሉ ያኒ ይስተካከላሉ ብለህ ከነሱ ጋር እንዴት ነው ውይይት የምታደርገው ነው? በርካታ ናቸው። ልብ በሉ። ወቀድ ረደ ዑለማኡ ሱና የሱና ዑለማዎች ደግሞ መልስ ሰጥተዋል። مثل الشيخ ربيع المدخلي والشيخ عبيد الجابري والشيخ محمد بن هادي والشيخ النجمي والشيخ بازمول وغيرهم። እነዚህ ሁሉ ዑለማዎች የታወቁ የሱና ዑለማዎች ናቸው። ዑበይድ አልጃቢሪ፣ ሼኽ ሙሐመድ ብን ሃዲ አልመድኸሊ፣ ሼኽ ረቢዕ፣ ሼኽ ባዝሙል፣ ሼኽ ያሕያ ነጅሚ እነዚህ ሁሉ መልስ ሰጥተዋል። በምን ላይ? على قواعد المميعة በሙመይዓዎች መርሆዎች ላይ የእነሱን ኢጅራም ተናግረዋል፣ ግፋቸውን في باب الجرح والتعديل በተለይ በጀረህና ተዕዲል ጉዳይ ላይ كقولهم እንደ ለምሳሌ ንግግራቸውን ሙመይዓዎች الجرح والتعديل اجتهادي ማለታቸውን لا إلزام فيه ማንም ሊገደድ አይገባም ብለው አዲስ ያመጡት ይሄ ቆሻሻ የሆነ መንሃጅ لا إلزام فيه ولا يلزمني አግድ አይለኝም لا يقنعني አላሳመነኝም የሚሉትን ማለት ነው። እነዚህ ሁሉ الجرح المفسر مختلف فيه ነው። جرح المفسر خلاف አለበት፣ ወላ እና በራ አይገነባበትም። ይህን ሁሉ ዑለማዎች መልስ ሰጥተዋል ከኛ በፊት፣ እኛ አይደለንም ይሄን ያልነው እያለ ነው። ከዑለማዎች ነው ነቅል ያደረግነው። خلاص ይሄንን ነው። فكل النقولات التي ينقلها المميعة ሁሉም ደግሞ የሚገርማችሁ የሚያመጧቸው ሙመይዓዎቹ የሚያመጧቸው ነቅል የሚያደርጓቸው ጽሁፎችም ንግግሮቻቸውም ሙመይዐት الجدد مثل ابن منور وخدر ከሚሴ وغيرهما እብኑ ሙነወርም ይሁን ኸድርም ይሁን ከሚሴው ሌሎችም የሚያመጡት ብዙ ጊዜ موجودة في موقع علي الحلبي በዓሊይ አልሐለቢ ቻናልና site ላይ ታገኙታላችሁ ይላል። ሱብሃንአላህ እዩት እያለ አይደለም፣ ግን እዛ ቦታ ላይ ያለ ነው ዓሊይ አልሐለቢ ላይ። ምክንያቱም ሹብሃት አሁንም እንደነሱ እንዳይወድቅባችሁ ነው ለጥንቃቄ እንጂ ያለ ነው። እውቀቱ ያለውና ብቃቱ ያለው ሰው ሊያየው ይችላል። ልክ እንደ የሙብተዲዖችን ኪታብ እንደማየት ነው ሁክሙ። ዓሊይ አልሐለቢ መውቂዕ ላይ ይገኛል። ሼኹል ሙመይዓ የሙመይዓዎች ዋና ሼኻቸው። ሁሉም የቢድዓ አንጃ መሪ አለው። የሙመይዓዎች መሪያቸው አልዓሊ አልሐለቢ ነው። ፈዓለይኩም እኛ ምንላችሁ አለ አደራችሁን أن ترجعوا إلى كتب هؤلاء العلماء ወደ ዑለማዎቹ ወደ እነዛ የጠቀስንላቸው ኪታቦችን እዩ እስቲ የጻፉትን በዚህ ርዕስ ላይ ወቅረኡሃ አንብቧቸው፣ بإمعان በትኩረት يعني ልብ ብላችሁ አንብቧቸው፣ وتدبر በማስተንተን ولا تضيعوا أوقاتكم بغير ذلك ከዚህ ውጭ ባለ ነገር እዛና እዚህ በመለቃቀም ጊዜያችሁን አትጨርሱ። መጀመሪያ ርዕሱን በደንብ አድርጋችሁ ከነዚህ ዑለማዎች ኪታቦች አንብቡ የምንላችሁ ይሄንን ነው አለ። በቃ ከዛ በኋላ ውይይትም ክርክርም ከዛ በኋላ ትደርሱበታላችሁ። መጀመሪያ ርዕሱን በደንብ አድርጋችሁ ተረዱት። ሌሎቹም ወአንቱም እናንተ ተግደቡን ደግሞ ትቆጣላችሁ። ኢዛ ዙኪረት ልሙመይዓ የሙመይዓ ጉዳይ ሲነሳ አትወዱም። ወተሲፉነ መን ዩበድዑሁም ቢአነሁ ሐዳዲዩን እነሱ ሙብተዲዕ ናቸው የሚልን ሰው እናንተ ሐዳዲ ነው ትላላችሁ። ስንት ዑለማዎች ኪታብ የጻፉበት ርዕስ ነው። ሱብሃነላህ። ኢዛ ካነ መስአለቱ ልጀርሕ ወተዕዲል ጠይብ መስአለቱ ልጀርሕ ወተዕዲል ኢጅቲሃዲ ነው ትላላችሁ። የኢጅቲሃድ ርዕስ ከሆነ ከማ ቀረርቱም እናንተ እንዳረጋገጣችሁት ከዚህ በፊት ፈሊማዛ ተግደቡነ ለምንድን ነው እሺ የምትቆጡት? ወተሲፉነና ቢልሐዳድያ ሐዳድዮች የምትሉት ለምንድን ነው? እሺ የጀርሕና የተዕዲል ጉዳይ ኺላፍ ካለበት እናንተ አልተስማማችሁም የተብዲዑ ጉዳይ እሺ እናንተ ያልተስማማችሁን እናንተ ያላመናችሁበትን መንገድ የተከተለን ሰው ለምንድን ነው ሐዳዲ የምትሉት? የኢጅቲሃድ ርዕስ ከሆነ በኢጅቲሃድ ርዕስ ጸብ አለ እንዴ? መጣላት አለ እንዴ? ሰው ሐዳዲ ይባላል እንዴ? የኢጅቲሃድ ርዕስ ከሆነ እናንተን በካለፋችሁ ቁጥር ለምንድን ነው እንዲህ የምትሉን? እሺ ለምን? لأن المسائل الاجتهادية لا إنكار فيها ولا هجر ተቃውሞም ይሁን ማኩረፍ የለበትም። የኢጅቲሃድ ርዕስ ከሆነ እናንተ የኢጅቲሃድ ርዕስ ነው ብላችሁ የምታምኑ ከሆነ ለምንድን ነው ይሄንን የተቃወማችሁን ሰው በሐዳዲይነት በሐጃዊራነት የምትወስፉት? والسني ለማንኛውም ሱኒ የሆነ ሰው لا يغضب لشيء من الأهواء ለቢድዓ ለየትኛውም ሲል አይቆጣም፣ አትቆጡ። كما قال الحافظ أبو بكر ابن عياش ሓፊዝ አቡበከር እብኑ ዓያሽ እንዳለው ማለት ነው። السني الذي إذا ذكرت الأهواء لم يتعصب لشيء منها ይላል። ሱኒ ማለት እኮ የትኛውም የቢድዓ አይነት ስትነሳ ለምንም ብሎ ለእሷ ወገንተኛ አይሆንም። ለእሷ ቲፎዞነቱን ለእሷ ተቆርቋሪነቱን አያሳይም። ለየትኛውም የቢድዓ አይነት ሱኒ ማለት ይሄ ነው። ቢድዓ ስትነካ አይቆጣም፣ ቅር አይለውም፣ ወገንተኛነቱን አያሳይም፣ ከለላ አይቆምላትም፣ ምክንያት አይደረድርላትም ይላል። እንظር الشريعة للأجري وغيره ሌሎችንም ይላል። فعلى هؤلاء جميعا በእነዚህ ላይ በሁላቸውም ላይ ያለባቸው ምንድን ነው የሚገባው? أن يتقوا الله عز وجل አላህን ሊፈሩ ነው የሚገባቸው፣ ሊጠነቀቁ ነው የሚገባቸው። وأن يتوقفوا عن بث شبهات المميعة የሙመይዓዎችን ብዥታዎችን አሁንም ለማህበረሰቡ ከመበተን ይቆጠቡ። ከማንም በላይ የበተኑ ያሉት የታገሉ ያሉት ለማሰራጨት እነኚህ ሰዎች ናቸው።
ወየዑዱ ኢላ ማ ካኑ ዐለይሂ ሚን ቀብል፣ ከዚህ በፊት ወደ ነበሩበት አቋማቸው ይመለሱ፣ ወደ ድሮ ማንነታቸው። ከማ በየነ ሼኽ አልፋዲል ባሕሩ ተካ፣ ባሕሩ ተካ ጀዛውን ይክፈለውና ይህንን እንዳብራራው ቀሪበን በቅርብ ጊዜ ማለት ነው። ያኒ ረድ እብኑ ሙነወር አልቀዲም ዐለ እብኑ ሙነወር አልጀዲድ በሚል ቦታ በሚል ርዕስ ማለት ነው። ረድ እብኑ ሙነወር አልቀዲም የድሮ እብኑ ሙነወር በአሁኑ እብኑ ሙነወር ላይ ረድ ብሎ እርስ በራሱ አንዱ በአንዱ ላይ በራሱ ላይ ማለት ነው። ወበዕዱ ልእኽዋ ሌሎችም ወንድሞች ደግሞ ጀምዐ ረደ ሳዳት አልቀዲም ዐላ ሳዳት አልጀዲድ፣ የድሮው ሳዳት በአሁኑ ሳዳት ላይ ብለው አንዳንድ ወንድሞችም እንደሰበሰቡት። ፈኢነ ተናቁደ ወተለውን እርስ በራስ መገጫጨት፣ መጣረስ፣ መገለባበጥ ሚን ሲማት አህል አልአህዋኢ የስሜት ተከታይ ከሆኑ ሰዎች መገለጫ ነው። ከማ ቃለ ሰለፍ ሰለፎች እንዳሉት ይላል። ኢንተሃ ከላሙሁ ጀዛሁ ላሁ ኸይረን። እና እስካሁን ባሳለፍናቸው ተከታታይ ትምህርቶች ያሉትን ቁም ነገሮች ልብ ብለን እስከ መጨረሻው ድረስ ለህይወታችን ለመንሃጃችን እንደ ትልቅ መርሆ ልንይዛቸው ይገባል። ወላሁ አዕለም ወልሐምዱሊላሂ ረቢል ዓለሚን።